አባቶቹ እንደማይችሉት ይህንን ደብተራ እኔ ላይ ያለውን ማለት ነው።
ሲጀመር አባቶች የማይችሉት መንፈስ አለ ወይ? አባቶች እኮ መንፈስን ሲያወጡ በእግዚአብሔር ስም።
ብፁዕ አቡነ ማትያስ የ666 አባል ናቸው።
666 አባል አይደሉም። ይህንን ማወቅ አለባችሁ።
ጳጳሳትን ቆጶሳትን ይውረዱልኝ።
ይህንን መልእክት የድንግል ማርያም ቢሆን ኑሮ ኤጲስቆጶሳቱም ጳጳሳትም መውረድ ነበረባቸው። እግዚአብሔር ካለ አለ ነው።
እሱን ደግሞ የዘንዶ ጭራ ተጠምጥሞ ይሄ ብቻ እዚህ ድረስ ብቻ ነው የቀረው።
እዛ የሚጠመጥም ዘንዶ የለም፣ የሚባላ የለም፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር ቢፈቅድና እግዚአብሔር ቢወድ የእግዚአብሔር ቃል እንማማራለን። ዛሬ የእግዚአብሔር ቃል የምንማማረው መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ በሚል ቃል ተነስተን እንነጋገራለን። ይህ ቃል የተጻፈው በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ነው። ይህንን ትምህርት መሰረታዊ ዓላማ እንደምታውቁት በ social media ላይ አንዲት ሴት ከድንግል ማርያም መልእክት ተቀብያለሁ፣ ስለዚህ ለሕዝቡ የሚሆን መልእክት አለኝ ብላ ስትናገር ሰምተናታል። እቺ እህታችን በሀገረ እንግሊዝ የምትኖር ስትሆን ብዙ ቃላት ስትናገር ሰምተናታል። ስለዚህ በመጀመሪያ እሷ ራሷ የተናገረችው ቃል አንዳንድ ነገሮች ሰምተን እንመለስና ከዛ ቀጣዩን እናያለን ማለት ነው።
አባቶቹ እንደማይችሉት ይህንን ደብተራ እኔ ላይ ያለውን ማለት ነው። ብፁዕ አቡነ ማትያስ የ666 አባል ናቸው። ጳጳሳትን ቆጶሳትን ይውረዱልኝ። እሱን ደግሞ የዘንዶ ጭራ ተጠምጥሞ ይሄ ብቻ እዚህ ድረስ ብቻ ነው የቀረው።
እንግዲህ እንደሰማችሁት እቺ እህታችን ብዙ ቃላት ስትናገር እንሰማታለን። የመጀመሪያው ንግግሯ ምንድነው? እኔ ጋ መንፈስ ነበረ ነው የምትለው። ማለትም እርኩስ መንፈስ እኔ ጋ ነበረ። ስለዚህ ይህንን እርኩስ መንፈስ ደግሞ አባቶች ሊያወጡት አልቻሉም ትላለች። የተወደዳችሁ የእግዚአብሔር ልጆች፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ተብሎ እንደተጻፈ ይቺ ሴት መጀመሪያ እርኩስ መንፈስ ነበረኝ፣ ይህን እርኩስ መንፈስ ደግሞ አባቶች ሊያወጡት አልቻሉም ስትል እናያታለን። ለምንድን ነው አባቶች ይህንን መንፈስ ማውጣት ያልቻሉት? ሲጀመር አባቶች የማይችሉት መንፈስ አለ ወይ? አባቶች እኮ መንፈስን ሲያወጡ በእግዚአብሔር ስም ነው። ስለዚህ አውጪው አካል እግዚአብሔር ራሱ ነው ማለት ነው። እንዴት እግዚአብሔር እርኩስ መንፈስን ማውጣት አይችልም ብለን ልንናገር እንችላለን? ስለዚህ ከዚህ ንግግር አንጻር እንኳን እቺ ሴት ንግግሯ ትክክል እንዳልሆነ እንመለከታለን ማለት ነው። ሌላ ምንድነው የምትለው እቺ ሴት? እመቤታችን ቅድስት ድንግል ማርያም ተገለጠችልኝ፣ ስለዚህ ብዙ መልእክት ነገረችኝ ስትል እንሰማታለን። በጣም በሚገርም ሁኔታ መልእክቷ ምንድነው? ወደ አዲስ አበባ ወደ ቤተ ክህነት መሄድ አለብኝ፣ ስለዚህ እዛ ለአባቶች የተሰጠ መልእክት አለ ብላ ነው እቺ ሴት የምትናገረው። ስለዚህ ስትቀጥል ምን ትላለች? ቤተ ክህነት ይህንን መልእክት ይዤ ሄድኩኝ እና ቤተ ክህነት ሊያስገቡኝ አልቻሉም ትላለች። በጣም የሚገርም ነገር ነው ወገኖቼ፣ ማስተዋል አለብን። ምዕመናን በተለያየ ሀገር ላይ ሆናችሁ ይህንን ድምጽ የምትሰሙ በደንብ አድርገን ማስተዋል አለብን። አንድ ነቢይ መልእክት ሲኖረው አስገቢ አካል አይፈልግም። አንድ ነቢይ በመጽሐፍ ቅዱስም በቤተክርስቲያናችን አስተምህሮ ስንመለከት ምንም አይነት የሚያስገባ አካል አያስፈልገውም። እንዴት ብትሉ ዘጸአት ምዕራፍ 3 ላይ ስትመለከቱ እግዚአብሔር አምላክ ነቢዩ ሙሴን ጠርቶ ወደ ፈርዖን ሂድ ሕዝቤን ልቀቅ በለው ብሎ የእግዚአብሔር የሆነውን ሐሳብ ለሙሴ ሲናገረው ሙሴ ቀጥ ብሎ ወደ ፈርዖን ነው የገባው። እንግዲህ ቤተ መንግስት ነው፣ መከልከል ነበረባቸው። ግን የእግዚአብሔርን መንፈስ መከልከል ስለማይችሉ ሙሴ ቀጥ ብሎ ወደ ፈርዖን ገባ፣ መልእክቱን አስተላለፈ ማለት ነው። ስለዚህ ይህቺ ሴትም ከእግዚአብሔር ብትሆን ኑሮ ድንግል ማርያም ተገልጠላት ብትሆን ኑሮ ቀጥታ መግባት ትችል ነበረ። ማንም ዘበኛም አይከለክላትም፣ ጸሐፊም አይከለክላትም፣ ማንም ሊከለክላት አይችልም። ምክንያቱም የያዘችው የእግዚአብሔር መንፈስ ስለሆነ፣ የያዘችው የድንግል ማርያም መልእክት ስለሆነ ማለት ነው። ግን እሷም እንደምትለው ማስገባት ከለከሉኝ ነው የምትለው። እንግዲህ የሚከለከል ነብይ እኛ አናውቅም። በመጽሐፍ ቅዱስም የለም፣ በቤተክርስቲያናችንም አስተምሮ የለም። ያ ብቻ ሳይሆን በዚህ በሐዋርያት ሥራ ላይ ስትመለከቱ ሰማዕቱ ቅዱስ እስጢፋኖስ እሱ ይናገርበት የነበረ መንፈስና ጥበብ መቃወም አልቻሉም ነው የሚለው። እኛ ከእግዚአብሔር መልእክት ካለን ማንም ሰው ሊቃወመን አይችልም። ማንም ሰው እኛን እንደዚህ አድርጉ እንደዚህ አታድርጉ ብሎ ሊከለክለን የሚችል አካል የለም። ምክንያቱም የምንሰራው፣ የምናስተምረው፣ የምንናገረው መልእክት የእግዚአብሔር ስለሆነ ማለት ነው። እቺ ሴት ግን ማስገባት ከለከሉኝ ነው የምትለው። ከዛ በኋላ ምንድነው የምትለው? ማስገባት ከከለከሏት በኋላ ድንግል ማርያም ተገለጠችልኝ፣ እነሱም ማስገባት ከለከሉኝ። ስለዚህ ድንግል ማርያም እዛው ቤተ ክህነት ላይ ተገለጠችልኝ፣ እንዲህ የሚል መልእክት ነገረችኝ። እህተ ማርያም ነው የዚች ሴት ስም፣ እህተ ማርያም። እነዚህ ሰዎች አይደለም አንቺ እኔን አያስገቡኝም አለችኝ ድንግል ማርያም ነው የምትለው። በጣም ይገርማል ምእመናን። እንግዲህ ቤተ ክህነት ድንግል ማርያም እንዳትገባ ከለከሏት። እንግዲህ የሴቲቱ አነጋገር ነው ይሄ። አይደለም አንቺ እኔንም አያስገቡኝም አለችኝ ድንግል ማርያም። ታዲያ አንቺ የማያስገቡሽ ከሆነ እኔንም የማያስገቡኝ ከሆነ ለምን ላክሽኝ ብዬ ስጠይቃት ታደርጊዋለሽ ወይስ አታደርጊውም የሚለውን ነገር ለመፈተን ነው። የእግዚአብሔር አሰራር እንደዚህ አይነት አሰራር አይደለም ወገኖቼ። ነብይ ይላካል፣ ያደርገዋል። እግዚአብሔር አምላክ ለነቢያት ሲናገር፣ መልእክት ሲናገር ያደርጉታል አያደርጉትም የሚባል ነገር የለም። እንደዚህ አድርጉ ይላል፣ ያደርጉታል። እግዚአብሔር አምላክ አሰራሩ እንዲህ ነው። እቺ ሴት ግን እንደዚህ ታደርጊዋለሽ ወይም አታደርጊውም ብዬ ልሞክርሽ ነው አለችኝ። ታዲያ ግን እንዲህ ካለች በኋላ ራሱ ተመልሳ ምንድነው የምትለው? ሰዎቹ በውስጥ ያሉ የቤተ ክህነት ሰራተኞች በወረቀት ይጻፍ መልእክቱ አሉ። ግን ድንግል ማርያም አይጻፍም አለች፣ ከለከለችኝ። ከኔ ጋርም ቅድስት አርሴማና ክርስቶስ ሳምራ ይከተሉኝ ነበረ። ቅድስት አርሴማ ይህንን መልእክት በወረቀት ይጻፍ ስላለች መልእክቱ በወረቀት ተጻፈ ነው የምትለው። ያንን ካለች በኋላ እኔ መልእክት አለኝ ለኤጲስቆጶሳትና ለጳጳሳት ትላለች። ታዲያ ለኤጲስቆጶሳትና ለጳጳሳት ምን አይነት መልእክት ነው ያላት ከድንግል ማርያም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኤጲስቆጶሳትና ጳጳሳት ይውረዱልኝ ብላለች ድንግል ማርያም። ይታያችሁ ምእመናን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ኤጲስቆጶሳት ጠቅላላ ነው የምትለው፣ ኤጲስቆጶሳትና ጳጳሳት አልፈልግም ብላለች ድንግል ማርያም፣ ይውረዱልኝ ብላለች ነው የምትለው። እንግዲህ ይህንን ቃል የተናገረችው እቺ ሴትየው እንግዲህ እኔ በቅርብ ጊዜ ነው የሰማሁት፣ ግን እሷ 2007 እያለች ነው የምትጀምረው። እንግዲህ ከ2007 ጀምሮ 2008 በኢትዮጵያ አቆጣጠር ማለት ነው፣ እስካሁን ድረስ የወረደ ኤጲስቆጶስ የለም፣ የወረደ ጳጳስ የለም። ይህንን መልእክት የድንግል ማርያም ቢሆን ኑሮ ኤጲስቆጶሳቱም ጳጳሳትም መውረድ ነበረባቸው። እግዚአብሔር ካለ አለ ነው። ይህንን መልእክት የድንግል ማርያም ቢሆን ኑሮ መፈጸም ነበረበት ወገኖቼ። ትንቢት ፍጻሜ ካላገኘ ሐሰት ነው ማለት ነው። ሐሰተኛ ነው ማለት ነው የተናገረው ነብይ። ትንቢት ፍጻሜውን ማግኘት አለበት። አንድ ነብይ ትንቢት ሲናገር ፍጻሜውን ማግኘት አለበት። ፍጻሜው ካላገኘ ግን ያንን ነብይ ሐሰተኛ ነው ማለት ነው። እንግዲህ እቺ ሴትየው ድንግል ማርያም ኤጲስቆጶሳትና ጳጳሳት ይውረዱ ብላለች አለች። ግን አልወረዱም እስካሁን። እንግዲህ አሁን 2010 ነው ያለነው። ማንም የወረደ ጳጳስ የለም፣ የወረደ ኤጲስቆጶስ የለም። ስለዚህ ከዚህ አንጻር ይህች ሴት ሐሰተኛ ነብይ መሆኗን ይታወቃል ማለት ነው። ትቀጥላለች። እንደውም ስም እየጠቀሰች ትናገራለች። በእንግሊዝ ሊቀ ጳጳስ የነበሩት አቡነ እንጦስን እሳቸው ሁላ ድንግል ማርያም እንደማትፈልጋቸው ትናገራለች። ሌላም ስም ጠቅሳ አቡነ ገብርኤል ብላም ትናገራለች። ብዙ ብዙ ነገር ነው የምትናገረው። ነገር ግን ዋና ዋና ሐሳቡን ነው እኛ ማየት የምንፈልገው። በጣም የሚገርምና በጣም ለሃይማኖታችን የሚዘገንን ነገር ሊሆን ይችላል። በጣም እንግዲህ እኛ ምዕመናን አንድ ነገር ማወቅ ያለባችሁ ምንድነው? ድንግል ማርያም እመቤታችን ቅድስት ድንግል ማርያም ለኛ ተገልጣ ማለትም መገለጥ ለምትፈልገው አካል ተገልጣ እውነተኞች አባቶች እነዚህ ናቸው፣ ሐሰተኞች አባቶች እነዚህ ናቸው ብላ ተገልጣ ብትነግረን ደስ ይለናል። ለማንም አካል ብትናገር በጣም ደስ ይለናል። ምክንያቱም ሐሰተኛና እውነተኛው የሚገልጥ እግዚአብሔር ስለሆነ። ነገር ግን እቺ ሴትየው እየተናገረች ያለችው ነገር በእንደዚህ አይነት አሰራር አይደለም። ይልቁንስ መጀመሪያ ትናገረው የነበረ ነገር አለ። እኔ ጋር የነበረው መንፈስ አባቶች ማስወጣት አልቻሉም እያለች ስለ ርኩስ መንፈስ ስትናገር ነበረ። ያንን መንፈስ እንደዚህ አይነት ሐሳብ ነው የነገራት ያለው። ለሷ መስሏት ሊሆን ይችላል፣ ድንግል ማርያም የነገረቻት መስሏት ሊሆን ይችላል። ነገር ግን ያንን እንዳልሆነ እኔ አረጋግጥላችኋለሁ። ከቤተክርስቲያናችን አስተምህሮ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ እንደገና በመጽሐፍ ቅዱስ ቅዱሳን መጽሐፍት ምን ይላሉ የሚለውን ጠቅላላ ነገሮችን አይተን ማመሰካከር እንችላለን ማለት ነው። ትቀጥልና እቺ ሴትየው በጣም የሚገርመው ነገር ብፁዕ ወቅዱስ ፓትርያርክን አቡነ ማትያስን ቃል በቃል እሷ ያለችውን ነው የምነግራችሁ። የ666 አባል ናቸው ትላለች። በጣም የሚገርም ነገር ነው ወገኖቼ። እንግዲህ መናፍስት ከእግዚአብሔር ሆነው እንደሆኑ መርምሩ ነው የሚለው የእግዚአብሔር ቃል። መመርመር አለብን። ቅዱስነታቸውን በጣም ደፍራ፣ ይሄ የትዕቢት ቃል ነው፣ ይሄ የድፍረት ቃል ነው። እሳቸውን ማንም ሳይበግራት ሰው እልል እያለላት የ666 አባል ናቸው። እንደውም እሳቸው በያዙት መስቀል ላይ የ666 አርማ አለበት ነው የምትለው እቺ ሴት። በጣም ይገርማል። እንግዲህ እሳቸው የያዙት መስቀል የ666 አርማ አለበት። ሲጀመር የ666 አርማ መስቀል ላይ ምን ይሰራል? እንዴት ብሎስ ይደፍረዋል? እንዴት ብሎስ ኃይል ይኖረዋል? የኛ አስተምህሮ መስቀል ኃይላችን ነው እንላለን። መስቀል ክርስቶስ ባደረገው ተአምር ክርስቶስ ዙፋኑ ስላደረገው ብዙ ተአምራትን ይሰራል እንጂ የ666 አርማ በመስቀሉ ላይ ሊሆን አይችልም። ትቀጥልና መስቀሉ ላይ ምንድነው የምትለው? ምታት አለበት ነው የምትለው። መስቀሉ ላይ ድግምት አለበት ነው የምትለው። በያዕቆብ ላይ አስማት በእስራኤል ላይ ሟርት አይሰራም ተብሏል ወገኖቼ። በመስቀሉ ላይ ሟርት ሊሰራ አይችልም። ድግምት ሊሰራ አይችልም። ድግምት መስቀል ላይ ተደግሞ መስቀሉን ድግምት ሆኖ የሚያገለግል ከሆነ ይሄ የቤተ ክርስቲያናችን አስተምህሮ ፈረሰ ማለት ነው። ስለዚህ ይህች ሴት ከዚህ አንጻር ሐሰተኛ መሆኗን ልናረጋግጥ እንችላለን ማለት ነው። ሌላው ትቀጥልና ምንድነው የምትለው? የቀድሞ ፓትርያርክ አቡነ ጳውሎስ እንግዲህ በረከታቸው ይደርብንና ሲኦል አየኋቸው ትላለች። አቡነ ጳውሎስን ፓትርያርኩን አቡነ ጳውሎስን ትጨምርና የቀድሞው የኢትዮጵያ ፕሬዝዳንት የነበረውን ወይም ደግሞ ጠቅላይ ሚኒስተር የነበረውን መለስ ዜናዊን እሱም እዛ አይቼዋለሁ ትላለች። እዛው ሲኦል ላይ ማለት ነው። አቡነ ጳውሎስንም መለስ ዜናዊንም እዛ አይቼዋለሁ ትላለች፣ አይቻቸዋለሁ ትላለች። እንግዲህ አቡነ ጳውሎስን ከነነጭ ልብሳቸው እዛ አይቻቸዋለሁ፣ መለስን ደግሞ እዛ ሲኦል ውስጥ በዘንዶ ተጠምጥሞ ነበር ትላለች። በዘንዶ ተጠምጥሞ ነበር። እንግዲህ አንድ ማስተዋል ያለባችሁ ነገር ምዕመናን፣ ሲኦል ውስጥ ዘንዶ የሚባል ነገር የለም። ማለት ይሄ ነፍስ ያለው ዘንዶ የለም። ምክንያቱም በመጽሐፍ ቅዱስ ዘንዶ ተብሎ ብዙ ቦታ ላይ ተጽፏል። እባብ፣ ዘንዶ፣ የቀደመው እባብ፣ የተጣለው ዘንዶ እየተባለ በተለይ ራእይ ዮሐንስ ምዕራፍ 12 ላይ ተጽፏል። ግን ይህንን የተጻፈው ስለ ሌላ ነገር ነው እንጂ እንደው አሁን ይሄ ስለምናውቀው ዘንዶ ስለ እባብ አይደለም። እሷ ግን የምትለው ዘንዶ ጠምጥሞት መለስ ዜናዊን እዛ አይቼዋለሁ ትላለች። ስለዚህ የሚጠመጥም ዘንዶ የለም። ሲኦል በባህሪው አባቶቻችን እንዳስተማሩ ጨለማ ነው። ሲኦል ማለት ጨለማ ማለት ነው እንጂ እዛ የሚጠመጥም ዘንዶ የለም፣ የሚባላ የለ፣ የሚናከስ የለም። ስለዚህ ይህንን ሐሰት መሆኑን እውቀት የሌለው መንፈስ ቅዱስ የሌለው ንግግር መሆኑን ማረጋገጥ ትችላላችሁ። ሊቃውንት መጠየቅ ትችላላችሁ፣ አባቶችን መጠየቅ ትችላላችሁ። የቤተክርስቲያናችን አስተምህሮም እንደዛ አይደለም።
እንደውም ክርስቶስ በአንድ ወቅት የተናገረው ነገር አለ። እነሆ አንድ አልዓዛር የተባለ ምስኪን ሰው ነበረ። እንደውም ደግሞ ሎዌ የተባለ አንድ ባለጸጋ ነበረ። ሁለቱም ሞቱ። አልዓዛር ወደ አብርሃም እቅፍ ሄደ። ያንን ባለጸጋ ግን ወደ ሲኦል ገባ ነው የሚለን። በወቅቱ እንግዲህ ብሉይ ኪዳን ስለሆነ አሁን ክርስቶስ እየተናገረው ያለ ሐሳብ በብሉይ ኪዳን የነበረው ሐሳብ ስለሆነ አብርሃምና ሎዌ በሲኦል ናቸው። ሁለቱም ያሉት በሲኦል ናቸው። ነገር ግን አብርሃም ቅዱስ ስለሆነ፣ ጻድቅ ስለሆነ እግዚአብሔር በሰጣቸው ቦታ የተከለለ ቦታ ነበረ። ጨለማ ለሱ ሊያሸንፈው አልቻለም፣ በብርሃን ነበረ። ያንን ሎዌ የተባለ ሀብታም ሰውዬ ግን በሲኦል ይሰቃይ እንደነበረና ውሃ እንደፈለገ ለጎረሮው በዛ በጨለማ ላይ ሆኖ አብርሃምን አይቶት እባክህ አልዓዛርን ወደ እኔ ላክልኝ እና ትንሽ የውሃ ጠብታ ጎረሮዬ ላይ ያርስልኝ ብሎ እንደተናገረ ክርስቶስ በምሳሌ አድርጎ ይህንን ትምህርት አስተምሯል። ስለዚህ በሲኦል ውስጥ የሚጠመጠም ዘንዶ የሚባል ነገር የለም። ስለዚህ ከዚህ አንጻር እች ሴት ሐሰት እንደተናገረች ማረጋገጥ እንችላለን ማለት ነው። ሌላው በጣም የሚገርም ነገር ነው። በጣም ሊያስቅም ይችላል ይህንን ሐሳብ። ምንድነው የምትለው ወገኖቼ? እናንተ ራሳችሁ ይህንን ቪዲዮ መስማት ትችላላችሁ። እንደውም ይህችን ቃል እንስማትና እስኪ እንመለስ።
ሼክ ነው የሚባለው ሰውየው፣ ሼክ መሐመድ አላሙዲን ነው። አላሙዲን ብለው ይሻለኛል እኔ። አላሙዲ በሳምንት ውስጥ አገሬን ለቀህ ውጣ፣ ወደ ሳውዲ ግባልኝ፣ ንብረት አንድ የኢትዮጵያን ንብረቴን እንዳትነካ፣ ነክተህ ብትወጣ ጥርስህን አስተፋሃለሁ ብላለች።
እንግዲህ እንደሰማችሁት ምንድነው ወገኖቼ፣ እንደሰማችሁት ኢትዮጵያ ውስጥ ያለ አንድ ባለጸጋ አለ። ምንድነው ባለጸጋው? ሼክ አለሙዲ ይባላል። ስለሱ ድንግል ማርያም ነገረችኝ ነው የምትለው። ስለሱ ድንግል ማርያም ነገረችኝ። ምን ብላ ነገረቻት? ሼክ አለሙዲ በዚህ ሳምንት ውስጥ ገንዘቡን ትቶ ሀብቱን ትቶ ከኢትዮጵያ ካልወጣ ጥርሱን ነው እማሳፍሰው ብላለች ድንግል ማርያም። በጣም ይገርማል። እውነት ነው ምእመናን፣ እመቤታችንን ያለ ስሟ መስጠት በጣም ያሳዝናል። እመቤታችን እኛ ርህርህተ ህሊና እንላታለን። እንደውም በቤተ ክርስቲያናችን አስተምሮ ለተጠማ ውሻ በጫማዋ በወርቅ ጫማዋ ውሃ ያጠጣች፣ ስለ ሰው ልጆች ድህነት የሚገዳት፣ ስለ ሰው ልጆች ድህነት የምትራራ፣ የምትለምን፣ የምትጮህ፣ የምትማልድ ብለን ስለ ድንግል ማርያም እናስተምራለን እንጂ ድንግል ማርያም ሼክ አለሙዲን ገንዘብህ ትተህ ሀብትህ ትተህ ካልወጣ ከኢትዮጵያ ጥርስህ ነው ማሳፍስህ ብላለች ማለት ይሄ እመቤታችንን እንደ ማዋረድ፣ እመቤታችንን እንደ ማቃለል ይቆጠራል ይህንን መልእክት ማለት ነው። ስለዚህ ወገኖቼ ከዚህ አንጻር እቺ ሴትየው የተናገረችው ቃል ሐሰት መሆኑን ማረጋገጥ አለባችሁ ማለት ነው። ሼክ አለሙዲ የእግዚአብሔር ሐሳብ ከሆነ፣ የእግዚአብሔር መልእክት ከሆነ፣ የድንግል ማርያም መልእክት ከሆነ ጥርሱም ማራገፍ አያስፈልግም። የእግዚአብሔር ቃል ስለሆነ ብቻ መውጣት ይችላል ማለት ነው። ግን እስካሁን ድረስ ሼክ አለሙዲ ኢትዮጵያ ውስጥ ነው ያለው። ገንዘቡም አለ፣ ሀብቱም አለ፣ እዛ አለ። ምንም ተግባራዊ አልተደረገም ማለት ነው። ስለዚህ ማወቅ ያለባችሁ ነገር ምንድነው? እመቤታችን ቅድስት ድንግል ማርያም አትገለጥም ማለት አይደለም። እመቤታችን ቅድስት ድንግል ማርያም አትታይም ማለት አይደለም። ወይም እግዚአብሔር አይገለጥም ማለት አይደለም። ወይም ቅዱሳን መላእክት አይገለጡም ማለት አይደለም። ይገለጣሉ፣ ይታያሉ፣ ግን መመርመር አለበት። ምክንያቱም ሰይጣን ራሱ የብርሃን መልአክ መስሎ መገለጥ ስለሚችል ማለት ነው። ሰይጣን ራሱ ቅዱሳንን መስሎ መገለጥ ስለሚችል ማለት ነው። ሰይጣን ራሱ መስሎ መገለጥ ስለሚችል ማለት ነው። መመርመር አለበት። እቺ ሴትዮ እንግዲህ ብዙ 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 ቃላትን ነው የምትናገረው። በጣም የሚገርም ነገር ሌላ ትናገራለች። ለምሳሌ ምንድነው የምትለው? የኢትዮጵያ ባንዲራ ኮከቡ የኦልሚናቲ ወይም ደግሞ የ666 አርማ ነው ትላለች፣ ኮከቡን ማለት ነው። እንግዲህ የተወደዳችሁ የእግዚአብሔር ልጆች፣ ኮከብ በቤተክርስቲያናችን አስተምህሮ ኮከብ የክርስቶስ የራሱ ምሳሌ ነው። እኔ የንጋት ኮከብ ነኝ እያለ ይናገራል። በትንቢትም ምን ተብሎ ተነግሯል? ከእስራኤል ወይም ከያዕቆብ ኮከብ ይወጣል፣ ኮከብ ይወጣል። በዚህ በኦሪት ዘኍልቍ ምዕራፍ 24 ላይ እንደተጻፈ ማለት ነው። ስለዚህ ኮከብ ከመቼ ጀምሮ ነው የኦልሚናቲ አባል ወይም ደግሞ አርማ ሊሆን የቻለው? እኔ አላውቅም። እነዚህ የ666 አባል ራሳቸው ኮከቡ ሊጠቀሙት ይችላሉ፣ ማንም አይከለክላቸውም። ነገር ግን ራሱ በራሱ ኮከብ የ666 አርማ ሊሆን አይችልም። እነሱ ራሳቸው ከተጠቀሙት ሊጠቀሙት ምስሉን ሊጠቀሙ ይችላሉ፣ ማንም አይከለክላቸውም። ነገር ግን ራሱ በራሱ ዝም ብላችሁ ኮከብ እንግዲህ እንደዚህ አለ ማለት እኮ በሰማይ ላይ የምናያቸው ኮከቦች የእግዚአብሔር ፍጥረት አይደሉም ብለን ልንክድ ነው ማለት ነው። ስለዚህ ከዚህ አንጻር ይህች ሴት የተናገረችው ቃል ሐሰት እንደሆነ ማስተዋል እንችላለን ማለት ነው። በጣም ብዙ ብዙ ቃላቶች ትናገራለች። በጣም የሚገርመው ነገር የሚዘገንን ቃላቶችን ነው የምንመለከተው ይህች ሴት የምትናገረው ማለት ነው። ስለዚህ ምዕመናን ብዙ ሰዎች እያንጨበጨቡ ይከተሏታል። ብዙ ሰዎች ደግሞ አዝነዋል። ምክንያቱም የተናገረችው ቃል ቀላል አይደለም። ቃላቶቿ ስትናገረው በትህትና ነው የምትናገረው። እኔ እህተ ማርያም ወራዳ ሰው ነኝ፣ እኔ ደካማ ሰው ነኝ እያለች ነው የምትናገረው። ስለዚህ ይህንን ትህትና ቃል በመጠቀም የሰውን ልብ በደንብ አድርጋ አሸፍተዋለች። ብዙዎች እልል ብለዋል፣ ብዙዎች አንጨብጭበዋል፣ ብዙዎች ተቀብለዋታል። በዩቲዩብም በተለያየ በ social media እሷን የሚከተሉ ሰዎች አሉ። ግን የተናገረችው ቃል ስህተት ነው። በርኩስ መንፈስ ተነስታ እንጂ እውነተኛ የእግዚአብሔር መንፈስ አይደለም። ምክንያቱም የተናገረችው ቃል ትንቢቱ እውነተኛ ስላልሆነ ወይም ፍጻሜ ስላላገኘ ማለት ነው። ከመጽሐፍ ቅዱስ አንድ ምሳሌ መውሰድ እንችላለን። በዚህ በትንቢተ ኤርሚያስ ላይ ስንመለከት አንድ ቃል እናገኛለን። በትንቢተ ኤርሚያስ ምዕራፍ 27 ላይ አንድ ቃል ተቀምጧል። እግዚአብሔር አምላክ ነቢዩ ኤርሚያስን ይልከውና ለእስራኤል እንዲህ ብለህ ተናገር፣ እናንተ ኃጢአታችሁ በዝተዋል፣ በደላችሁ በዝተዋል። ስለዚህ ናቡከደነጾር ከባቢሎን ይመጣና እናንተን ይማርካችኋል። ምክንያቱም ስላልተመለሳችሁ፣ ንስሐ ግቡ ብዬ ነበር አልተመለሳችሁም። ስለዚህ ኢየሩሳሌም ዱቄት ትሆናለች፣ ትማረካለች ብለህ ተናገር ብሎታል። ሂዶ ይህንን ቃል ሲናገር እንደውም ምንድነው የሚለው? ቀንበር ተሸክሞ ነው የሄደው ነቢዩ ኤርሚያስ። እግዚአብሔር አምላክ ይህንን ቀንበር በላያችሁ ላይ አደርጋለሁ፣ ናቡከደነጾር መጥቶ ይገዛቸዋል የሚለው ቃል ትንቢት ሲያስተላልፍ አንድ አናንያ የተባለ ሐሳዊ ነቢይ ቀንበሩን የነቢዩ ኤርሚያስን ቀንበር ይሰብርና ምን አለ? እግዚአብሔር አምላክ እንዲህ የእስራኤላውያንን ቀንበር እሰብራለሁ ይላል፣ በፍጹም ኢየሩሳሌም በሰላም ትሆናለች፣ ናቡከደነጾር እዚች ከተማ ላይ አይገባም ብሎ የሐሰት ትንቢት ይናገራል። በወቅቱ ነቢዩ ኤርሚያስ እንዲህ አለው፣ እንግዲህ አንተ በእግዚአብሔር ላይ ደፍረህ የሐሰትን ቃል ተናግረሃልና የዛሬ ዓመት ትሞታለህ አለው። በጣም ይገርማል። መጽሐፉን ማንበብ ትችላላችሁ። ትሞታለህ አለው። ነቢዩ ኤርሚያስ የተናገረው ቃል ትንቢት ፍጻሜ አግኝቶ ይህንን ሰው ዓመት ሲሞላው ሞተ ማለት ነው። እግዚአብሔርም እንደተናገረው እስራኤላውያን ወደ ባቢሎን ምርኮ ተወሰዱ ማለት ነው። ትንቢት ማለት እንዲህ ነው። መልእክት ማለት እንደዚህ ነው እንጂ የማይፈጸም መልእክት የሐሰት መልእክት መሆኑን ልብ ብላችሁ ማዳመጥ አለባችሁ፣ ልብ ብላችሁ ማስተዋል አለባችሁ ማለት ነው ምዕመናን። ስለዚህ ይህች ሴትዮ የተናገረችው ሐሳብ በጣም ስህተት መሆኑን ታውቃላችሁ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ማለት ነው በፍጹም የኦሉሚናቲ አባል አይደሉም። የ666 አባል አይደሉም። ይህንን ማወቅ አለባችሁ። በድጋሜ ደግሞ ለዚህ ሴትየው ድንግል ማርያም አልተገለጠችም፣ በፍጹም አልተገለጠችም። ለእሷ መስሏት ነው እንጂ አልተገለጠችም። ምክንያቱም እንደዚህ አይነት አይደለም። ሲጀመር ድንግል ማርያም ሁላችን እናውቃታለን ወገኖቼ፣ ለንግግር የተቆጠበች ናት ድንግል ማርያም እንደምታውቁት። ማለት በወንጌል እንደምናየው መጽሐፍ ቅዱስ ላይ ገልጠን ስናነብ በጣም ጥቂትና ጥቂት ነው የተናገረችው። ይልቁንስ ይህንን ሁሉ እየሰማች በልቧ ትጠብቀው ነበር ተብሎ ነው የተጻፈው። በሉቃስ ወንጌል የተናገረችው፣ በዮሐንስ ወንጌል የተናገረችው፣ እንደውም በሐዋርያት ሥራ ምዕራፍ 2 ላይ ስናነብ ምንም አይነት ቃል አልተናገረችም። ሐዋርያት ያው ሁሉ ቋንቋ ሲናገሩ ያውና ቃል ሲናገሩ፣ እሷ ግን ምንም ነገር አልተናገረችም። ዝምታዋ የእርሷ ጸጋ ነው። ዝምታዋ የእርሷ ትልቅነት ነው። እሷ አምላክን እንደወለደች ሁላችን እናምናለን። አምላክን በመውለዷ ደግሞ ትልቅ ጸጋ አግኝታለች። ይህንን ጸጋ ደግሞ ማንም አይቀማትም። እመቤታችን ቅድስት ድንግል ማርያም አማላጅ ናት፣ እናምናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ታምናለች፣ ታስተምራለች። ነገር ግን ሐሰተኞች የሆኑ ነቢያት፣ ሐሰተኛ የሆኑ ሰዎች የእመቤታችን የቅድስት ድንግል ማርያም ቃል ወይም ሳትናገራቸው ተናገረችን እያሉ ብዙ ቋንቋ ተናግረዋል።
ስለዚህ የእመቤታችን የቅድስት ድንግል ማርያም ስም መጥፋት የለበትም። አሁን እኔ ይህንን ቃል የምናገረው ለሁለት ነገር ነው። አንደኛ የእመቤታችን የቅድስት ድንግል ማርያም ስም መጥፋት የለበትም። ያላለችውን አለችው እየተባለ የመንፈስ ቅዱስ ሐሳብ ሳይሆን የሰዎች ቋንቋ ዝም ብሎ ዝሩ የሆነ ቃል፣ ዝም ብሎ ብትን የሆነ ቃል፣ መያዣ የሌለውን ቃል ያላለችውን አለች እየተባለ የእሷ ስም መጥፋት የለበትም። እንግዲህ ከመቼ ጀምሮ ነው እመቤታችን ያንተን ጥርስ ይረግፋል፣ ያንተን ጥርስ እንደዚህ ያደርጋሉ የምትለው? የለም፣ እንደዚህ አይነት ሐሳብ የለም። ሁለተኛው ደግሞ ምንድነው? ቅዱሳን አባቶቻችንን ሊቃነ ጳጳሳትን ኤጲስቆጶሳትን ያላደረጉትን ያለ ስማቸውን ስም መሰጠት የለበትም። እንደዚህ አይነት ስም ሲሰጥ እነሱ ምእመናን አይቀበላቸውም። እንደዚህ አይነት ስም ሲሰጣቸው አይቀበላቸውም። መስቀልም አይሰለምም። ስለዚህ ይህንን ከዚህ አንጻር ነው ይህንን ቃል ይህንን ትምህርት ማስተማር የፈለኩኝ ወይም መናገር የፈለኩኝ። ሌላው የመጨረሻው ነገር የምለው ነገር ምንድነው? ይህንን ሴቲቱ የተናገረችው ቃል ብዙ አባቶች ሰምተውት ሊሆኑ ይችላሉ። ብዙ መምህራንም ሰምተውት ሊሆኑ ይችላሉ። ግን ዝም ብለዋል። እንግዲህ ዝም ማለታቸው ቃሉ ንቀውት ሊሆን ይችላሉ። ነገር ግን እቺ ሴት ቃሏ የሚናቅ አይደለም። ምክንያቱም ብዙ ሰው ነው የተከተላት። ቪዲዮ ወደ መጨረሻ አካባቢ የሷ ቪዲዮ ስትመለከቱ እልል፣ እንደውም በመንገድ ላይ ሰዎች እልል እያሉ እየዘመሩ ሲከተሏት እናያለን። በጣም የሚገርመው ነገር መጨረሻ አካባቢ ላይ የተናገረችው ቃል ምንድነው? የኢትዮጵያ ባንዲራ እቀይረዋለሁ ነው። ድንግል ማርያም እቀይረዋለሁ ብላለች፣ እቀይረዋለሁ ነው። ምስሉ ላይ እንደምትመለከቱት ምንድነው የምትለው? መስቀል ነው። በኢትዮጵያ ካርታ ላይ በአረንጓዴ፣ ቢጫ፣ ቀይ ላይ መስቀል ያለበት ነው የኢትዮጵያ ባንዲራ እንጂ ኮከብ ያለበት። ይህንን የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ እና ኮከብ ያለበት X አደርገውና እሰርዘውና መስቀል ያለበት ባንዲራ አጸድቅላቸዋለሁ ነው የምትለው እቺ ሴት ማለት ነው። ማንንም አልፈራም፣ አጸድቅላቸዋለሁ። እንግዲህ እስካሁን ድረስ የጸደቀ ባንዲራ የለም። ባንዲራው ያንን ነው ያለው። መስቀል ያለው ባንዲራ እስካሁን ድረስ አልታወጀም፣ አልተነገረም። እንግዲህ ይህቺ ሴትዮ የተናገረችው ቃል ፍጻሜ አላገኘም ማለት ነው። ምዕመናን ይህንን ነገር ራሳችሁ በደንብ አድርጋችሁ መርምሩ፣ ተወያዩበት። የእግዚአብሔር መንፈስ ነው ወይስ ርኩስ መንፈስ ነው የሚለውን ራሳችሁ አሁን ይሄ ራሳችሁ በደንብ መመርመር አለባችሁ ማለት ነው። ከመጽሐፍ ቅዱስ አንጻር፣ ከቤተ ክርስቲያናችን አስተምህሮ አንጻር ማለት ነው። እንግዲህ እኔ ይህንን መልእክት አስተላልፍ ያለው ሌሎች መምህራን ሊቀጥሉ ይችላሉ፣ ሊቃነ ጳጳሳትም ሊቀጥሉ ይችላሉ። እቺ ሴትም ሐሰተኛ እንደሆነች ምዕመናን ራሳቸው አንዳንድ ምዕመናን ሐሰት እንደሆነ ያውቃሉ። Comment ም ጽፏል። ይሄ ሐሰት ነው፣ እንደዚህ አይነት አሰራር የለም፣ ድንግል ማርያም እንደዚህ አትልም የሚል ንግግር ተናግረዋል። እውን ነው፣ ድንግል ማርያም እንደዚህ አይነት ንግግር አትናገርም። ስለዚህ የተወደዳችሁና የተከበራችሁ ክርስቲያኖች በተለያየ ሀገር ላይ ሆናችሁ ይህንን ድምጽ የምትሰሙ ከዚህ አንጻር ይህንን ነገር መመርመር ትችላላችሁ። መጽሐፍ ቅዱስ እንደዚህ አይነት ሐሳብን አይቀበልም። እንደዚህ አይነት ፍጻሜ የሌለውን ትንቢት ቤተክርስቲያናችን አትቀበልም። ፍጻሜ ካለው ግን መውረድ ነበረባቸው፣ አልወረዱም እስካሁን ድረስና ይህንን ልብ ብላችሁ እንድታስተውሉ ነው የምፈልገው። እግዚአብሔር አምላክ ሁላችንን በያለንበት ይጠብቀን። የእናታችን የቅድስት ድንግል ማርያም አማላጅነት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።